እሺ፣ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመነሻ ሀሳቤን በመጀመሪያው record ላይ ካስቀመጥኩኝ መጀመሪያ ላይ ስለተነሳው መጽሐፈ ኢያሱ ላይ ምዕራፍ 6 ቁጥር 21 ላይ ስለተጠቀሰው ቃል ደግሞ እንነጋገር። በከተማይቱም የነበሩትን ሁሉ ወንዱንና ሴቱን፣ ሕፃኑንና ሽማግሌውን፣ በሬውንም በጉንም አህያውንም በሰይፍ ፈጽመው አጠፉ ስለሚለው ቃል፣ ይችን ቃል እንግዲህ ደግመው ደጋግመው ከራሳቸው ጋር ለማስተካከል ሙስሊሞች ስለሚያነሷት ነው እንነጋገር ያልኩት ማለት ነው። እግዚአብሔር አምላክ የሰው ልጅ እንደሚወድ የእሱ መውደድ ብቻ ሳይሆን እኛም ለሰው ልጅ ሁሉ ፍቅር እንዲኖረን እንደ ራሳችን አድርገን ሌላውን እንድንወድ አስተምሮናል፣ ትእዛዝ ሰጥቶናል። የፍቅር አምላክ ስለሆነ እግዚአብሔር አምላክ የፍቅር አምላክ ነው፣ የምህረት አምላክ ነው። እንዲሁም ደግሞ ፍትሃዊ በመሆኑ የፍርድም አምላክ ነው። በእግዚአብሔር መንገድ እግዚአብሔር ባዘጋጀው የሰው ልጅ በማዳን መንገድ ውስጥ የማይሄዱትን ደግሞ በተለያዩ አይነት መንገዶች በፈራጅነቱ ቀጥቷል። በእሳት ቀጥቷል፣ በውሃ ቀጥቷል፣ በጦርነት ቀጥቷል። እግዚአብሔር አምላክ ቅንና ፍትሃዊ ፍርድ የሚሰጥ አምላክ በመሆኑ እናም አሁን ከዚህ ጥቅስ ጋር ተያይዞ የሚነሳው ነገር ምንድን ነው? እንዴት ነው ወንዱን፣ ሴቱን፣ ሕፃኑን፣ ሽማግሌውን፣ እንስሳውን ሁሉ አጥፉ ብሎ ፍትሃዊ ወይም ደግሞ ቅን ፍርድ የሚሆነው ሊባል ይችላል። ይህንን ለመረዳት ከኢያሱ መጽሐፍ ብቻ አንነሳም። መጽሐፍ ቅዱስን ሙሉ በሙሉ ሐሳቡን ካልተረዳ ነው ተቆርጣ በወጣች ጥቅስ እንደ ቁርአን ልንመዝነው አንችልም። ስለዚህም ይህንን ሐሳብ ለመረዳት ወደ ዘፍጥረት ምዕራፍ 15 ከቁጥር 12 እስከ 21 ሄደን የዚህን ሐሳብ ጅማሮ ማየት አለብን። በዚህ ክፍል ማለት በኦሪት ዘፍጥረት ምዕራፍ 15 ከቁጥር 12 እስከ 21 ላይ እግዚአብሔር ይህን ፍርድ ከማስተላለፉ በፊት ማለት ነው መጽሐፈ ኢያሱ ላይ ያለውን እንዴት መሐሪና ሩህሩህ እንደሆነ በግልጽ ትመለከታላችሁ። በዚህ ክፍል እግዚአብሔር ለአብርሃም ቃል ሲገባለት እናያለን። ከ400 ዓመት በኋላ ከ400 ዓመት በኋላ ከአራት ትውልድም በኋላ ዘርህ አለው። ለአብርሃም ነው ይህንን የሚናገረው። ያንተ ትውልድ ዘርህ ይህንን ምድር ይወርሳሉ። ለምንድን ነው 400 ዓመት የሚወስድባቸው? ለምን ወዲያው እንዲወርሱ አያደርጋቸውም? እግዚአብሔር የአብርሃም ዘሮች ያንን ምድር እንዲወርሱ ለምን አላደረጋቸውም ከተባለ አሁን ከጠቀስኩት ክፍል ውስጥ እዛው ዘፍጥረት ምዕራፍ 15 ቁጥር 16 ላይ መልሱን ይነግረናል። ልብ በሉና ተከታተሉ። በአራተኛው ትውልድ ግን ማለት ከ400 ዓመት በኋላ ማለት ነው ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። ወዲያው እንዲወርሱ ያላደረጋቸው ለምንድን ነው? የአሞራውያን እነዚህ አሕዛቦች ናቸው፣ እዛ ምድር ላይ ነበሩ። የእነሱ ኃጢአት ገና አልተፈጸመምና። እግዚአብሔር አምላክ ምን እያለ ነው እዚህ ጋር? የእነዚህ አሕዛቦች የአሞራውያን ኃጢአት ገደቡ እስኪደርስ የመታገሻ ጊዜው እስኪያበቃ ለ400 ዓመት ያህል እግዚአብሔር እታገሳቸዋለሁ እያለ ነው። መሐሪነቱን እያሳየ ነው ለአሕዛቦቹ ለአሞራውያን። የእግዚአብሔር ሕዝቦች እስራኤላውያን አይደሉም፣ አሕዛቦች ናቸው። ግን ለነሱም የምህረት ጊዜውን ገደብ አለው እግዚአብሔር። ያ ገደብ እስከሚሞላ ድረስ እታገሳለሁ። ያ ማለት 400 ዓመት ማለት ነው። ከዚህ የምንማረው ምንድን ነው? እግዚአብሔር ኃጢአትን የሚታገስበት ገደብ እንዳለው እንረዳለን። እነዚህ አሞራውያን አሕዛቦች ምን አይነት ኃጢአት ነበር ይሰሩ የነበሩት ብለን ከጠየቅን፣ ማለት እግዚአብሔር ለ400 ዓመት የታገሳቸው ምን አይነት ኃጢአት እየሰሩ ነው የሚለው ደግሞ ሌላ ጥያቄ ነው። ይህንን ደግሞ የምናየው ኦሪት ዘሌዋውያን ምዕራፍ 18 ከቁጥር 1 እስከ 30 ያለውን ሙሉውን አንብቡት። ምን አይነት ኃጢአት ውስጥ እንደነበሩ እነዚህ አሞራውያን የተባሉት አሕዛቦች እዛ ምድር ላይ ከ400 ዓመት በኋላ ይህንን ምድር ይወርሳሉ ያላቸው እግዚአብሔር የአብርሃም ዘር ያንን መሬት ይወርሷል ያላቸው እዛ ላይ የነበሩ ሰዎች ምን አይነት ኃጢአት ይሰሩ እንደነበረ ኦሪት ዘሌዋውያን ምዕራፍ 18 ከቁጥር 1 እስከ 30 ያለውን ብታነቡት የኃጢአታቸውን አይነት ትመለከታላችሁ። በዚህ ክፍል ዘሌዋውያን 18 ከ1 እስከ 30 ላይ ማለት ነው፣ ለአብርሃም ለትውልዱ ማለት ነው ለእስራኤላውያን እግዚአብሔር ምን ሲላቸው እናያለን። ወደ አሞራውያንና ከነዓናውያን ምድር እንደሚያመጣቸውና አሞራውያንና ከነዓናውያንን እንደሚያጠፋቸው። ለምንድን ነው የሚያጠፋቸው? እነዚህ በኃጢአታቸው ምክንያት። ምን ኃጢአቶች ነበሩ ከተባለ እነዚህ አሞራውያንና ከነዓናውያን ይሰሩት የነበረው ምን አይነት ኃጢአት ቢሰሩ ነው አጠፋቸዋለሁ ያለው ከተባለ ያውም 400 ዓመት ታግሷቸው ማለት ነው። ምን አይነት ነበር የሚያደርጉት? አንደኛ ሰው ከእንስሳ ጋር ወሲብ የሚፈጽም ኃጢአተኞች ነበሩ። Imagine፣ አስተውሉ። ከእንስሳት ጋር ወሲብ የሚፈጽሙ ህዝቦች ነበሩ። እግዚአብሔር እንግዲህ እንዲህ አይነቱን ኃጢአት ነው ለ400 ዓመት የታገሰው። አባት ከሴት ልጁ፣ እናት ከወንድ ልጇ ጋር የመተኛትን አጸያፊ ኃጢአት የሚሰሩ ህዝቦች ነበሩ፣ አሞራውያን፣ ከነዓናውያን። ይህንንም ለ400 ዓመት እግዚአብሔር ታግሷል። የሚወልዱትን ልጅ በነገራችን ላይ ጣዖት አምላኪዎችም ነበሩ። ሞሎክ የሚባል ጣዖት ያመልኩ ነበር። ለዛ ሞሎክ ለተባለው ጣዖት የሚወልዱትን የአብራካቸውን ክፋይ የሆነ ሕፃን ልጅ ምን ያደርጉ ነበር? መስዋዕት አድርገው በእሳት እንዲቃጠል ለዛ ጣዖት ይገብሩ ነበር። እሳት ውስጥ ይጥሉ ነበር ወልደው። ይሄን ያህል አስከፊ ኃጢአት ይሰሩ ነበር። የግብረ ሰዶማዊነት ኃጢአት፣ ወንድ ከወንድ ሴት ከሴት ጋር ወሲብ የመፈጸም እርኩሰት ወይንም ኃጢአት ይፈጽሙ ነበር አሞራውያንና ከነዓናውያን። ይህንን ሁሉ እርኩሰት እግዚአብሔር አምላካችን በመሐሪነቱና በቸርነቱ ለ400 ዓመት ያህል ታግሷቸዋል። ዘሌዋውያን ምዕራፍ 18 ወደ መጨረሻው አካባቢ እግዚአብሔር ለእስራኤላውያን ሲናገር እናያለን። ቁጥር 24 ጀምሮ በእነዚህ ሁሉ ከፊታችሁ የማሳድዳቸው አሕዛብ ማለት አሞራውያንና ከነዓናውያን ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ ይላቸዋል እስራኤላውያን። ምድሪቱ ረከሰች፣ ስለዚህ ኃጢአቷን በእርሷ ላይ እመልሳለሁ፣ ምድሪቱም የሚኖሩባትን ሰዎች ትተፋለች። ምድሪቱ እንኳን በኃጢአታቸው በጣም disgusting በሆነ ስለተማረረች ሁላ ማለት ነው ትተፋቸዋለች። ምድሪቱ ሁሉ ተጸይፋቸዋለች። ይህን ሁሉ ርኩሰት ስላመጡ ማለት ነው። ይሄ የእግዚአብሔር ፍርድ ነው። ስርዓቴንና ፍርዴን ጠብቁ ይላቸዋል እስራኤላውያን። እናንተም የአገሩ ልጆች በእናንተም መካከል የሚኖሩት እንግዶች ከዚህ ርኩሰት ምንም አትስሩ። ለእስራኤላውያንም ማስጠንቀቂያ እየመጣ ነው። ከእናንተ በፊት የነበሩ የአገሩ ልጆች ይህንን ርኩሰት ሁሉ ሰርተዋልና ምድሪቱም ረክሳለችና ባረከሳችኋት ጊዜ ይላቸዋል እስራኤላውያንን፣ ባረከሳችኋት ጊዜ ምድሪቱ ከእናንተ በፊት የነበረውን ሕዝብ እንደተፋች እናንተንም እንዳትተፋችሁ ያስጠነቀቃቸው ወዮላችሁ እያላቸው ነው። እግዚአብሔር መርጦ አይደለም ፍርድን የሚሰጠው። የኔ ወገን ብሎ ወይንም ደግሞ አሕዛብ ብሎ ለይቶ አይደለም ፍርዱን የሚሰጠው። ከመንገዱ ከሸሸን ፈራጅ ቅን ፈራጅ እንደሆነም ጭምር ለራሱ ለእስራኤል ሕዝብም እየተናገረ ነው። ወዮላችሁ እያለ ነው። ከዚህ ርኩሰት ሁሉ ማናቸውንም የሚያደርግ ያ ሰው ከሕዝቡ መካከል ተለይቶ ይጠፋልና። ስለዚህ ከእናንተ በፊት የነበሩ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ በእርሱም እንዳትረክሱ ሥርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ ብሎ የእስራኤልንም ሕዝብ ሳይለይ ማስጠንቀቂያውን ይሰጣል። እስራኤል ሕዝብ ከዚህ ከነ አሞራውያንና ከከነዓናውያን ድርጊት እንዲማርም ጭምር ማለት ነው። እንግዲህ ለ400 ዓመታት ያህል እያንዳንዱ ትውልድ ሕፃኑ እያደገ ማለት ነው የአባቶቹን ኃጢአት እየደገመ ልክ እንደ ውርስ በአባቶቹ እግር ተተክቶ ማለት ነው ይህንን የመሳሰለ እርኩሰት ኃጢአት ይፈጽሙ ነበር አሞራውያን፣ ከነዓናውያን እዛ ምድር ላይ ነበሩት ማለት ነው። እናም እግዚአብሔር ከነዚህ ሕፃናት ጀምሮ ማጥፋቱ ፍትሃዊ ነው ወይንስ ፍትሃዊ አይደለም? በሰውኛ አእምሮ እንኳን እናንተ ብታስቡ ወዲያው ልታጠፉም የሚችሉበት አግባብ ይኖራል፣ ሰዎች ስለሆንን ማለት ነው። ይህንን ሁሉ እርኩሰት ግን እግዚአብሔር አምላክ ለ400 ዓመት ጊዜ እንዲመለሱም ጭምር ማለት ነው ለ400 ዓመት ያህል ከነዚህ ሁሉ እርኩሰታቸው ጋር ኖረዋል እነዚህ ሰዎች ማለት ነው። አምላካችን እንግዲህ በሚገርም ሁኔታ ግን ሁሉን አዋቂ ነው። በተወለዱ ቁጥር እነዚህ ሕፃናት የአሞራውያንና የከነዓናውያን አድገው ይህንን እርኩሰት ምንም ልዩነት ሳያደርጉ እንደሚፈጽሙ አስቀድሞ ያውቃል። አይደለም እግዚአብሔር አምላካችን ሰውም ለ400 ዓመታት ያህል አይቷቸዋል። እያንዳንዱ ሕፃን ይወለዳል፣ በዛ ማህበረሰብ ውስጥ ያድጋል፣ በአባቱ እግር ይተካል። ከዛም ደግሞ ተከትሎ አንዱ ከአንዱ ሳይለይ ማለት ነው እነዚህን ሁሉ ርኩሰቶች ይፈጽም ነበር። ያደለው ይህንን ያደርጋል እንግዲህ ያደለውን ብለው እንጂ ካልሆነ ደግሞ በሕፃንነቱ ለግብር እሳት ላይ ይጣላል። ለመስዋዕት እንዲሆን ለሞሎክ ለተባለው ጣዖት መስዋዕት እንዲሆን እነዚህ ሕፃናት ወይ ይጣላሉ። ካደጉ ደግሞ ምንድነው የሚሆኑት? የአባቶቻቸውን ተከትለው እነዚህን የመሳሰሉ ርኩሰቶች ይፈጽማሉ። አሁን የሙስሊሞች ማጭበርበሪያ የሚመጣው እዚህ ጋር ነው። ምንድነው የነሱ ማጭበርበሪያ ከተባለ እንዴ ምንም የማያውቁ ሕፃናትን እንዴት ነው ግደሉ የሚለው ብለው መጽሐፍ ቅዱስን ለማብጠልጠል ገዳይ አምላክ አድርገው ለመሳል ፍትህ የሌለው ማለት ነው። ፍትህ የሌለው ገዳይ አምላክ አድርገው ለመሳልና ለማቅረብ ሰዎችን ለማደናበር ሲሞክሩ ይታያል። እስቲ አንድ አመክንዮ በዓለማችን ላይ ጨፍጫፊ የነበሩትን እነ ሂትለርን፣ ሳዳም ሁሴንን፣ በርካታ የኢስላም አሸባሪዎችንም ሌሎችንም ስማቸውን ጨፍጫፊ የሆኑትን በሙሉ ጥሯቸው። ሁሉም እኮ መጀመሪያ ሕፃናት ነበሩ። በእኛ በዚህ በትንሿ አእምሮ፣ በትንሿ ጭንቅላት፣ በትንሿ አስተሳሰብ እነዚህ ሰዎች በሕፃንነታቸው ምንም ጥፋት የሌለባቸው ምንም የማያውቁ ልንላቸው እንችላለን። እነ ሂትለርንም እነ ሳዳም ሁሴንንም ጭምር ማለት ነው። ነገር ግን አድገው ስንት አይነት የዘር ማጥፋትን፣ እልቂትን፣ ጭፍጨፋን እንደፈጸሙ ከተረዳም በኋላ እርኩስ ናቸው ያልናቸው ብዙዎች ነን። እንደነሱ አይነት አስተሳሰብ የሌለን ካልሆንን በስተቀር ማለት ነው። በሰብአዊነት ስናየው ብዙዎቻችን እነዚህን ሰዎች አንወዳቸው። እግዚአብሔር ግን አስቀድሞ ሁሉን ነገር ያውቃል። እነዚያ ሕፃናት አድገው የአሞራውያንና የከነዓናውያን ማለት ነው አድገው ያንን እርኩሰት እንደሚሰሩ ያውቃል። 400 ዓመት ውስጥ በነበረው ትዕግስት ደግሞ ሰዎችም ጭምር አይተውታል። እግዚአብሔር አስቀድሞም ያውቃል። አንደኛ ሳሙኤል ምዕራፍ 16 ከቁጥር 7 ላይ እግዚአብሔር ግን ሳሙኤልን ይላል ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና፣ ሰው ፊትን ያያል እግዚአብሔር ግን ልብን ያያል የሚል ቃል ታገኛላችሁ። እንደ ሰው አይደለም እግዚአብሔር የሚያየው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። በዚህ ቃል መሰረት እግዚአብሔር ያየው ልክ እኛ እንዳየነው የሆነ ምንም የማያውቅ ሕፃንን አይደለም። እንዲህ ሕፃንን እንዴት ያጠፋል ተብሎ አሁን ወደ ራሳቸው መንገድ ለመውሰድ ሲፈልጉ ማለት ነው ማካካሻ አድርገው ሲያቀርቡ ሕፃናትን እንዴት ምንም የማያውቁትን ብለው ለመወንጀል ሲሞክሩ ታያላችኋል። ነገር ግን እግዚአብሔር እኛ እንዳየነው ምንም የማያውቅ ሕፃንን አይደለም ያየው። ይልቁንም አድጎ አባቶቹ የሚያደርጉትን እርኩሰት የሚያስቀጥል እጩ ለኃጢአት እጩ የሆነ ግለሰብ ነው ያየው እግዚአብሔር። ሰው እንዲያይ እግዚአብሔር አያይምና እግዚአብሔር ልብን ያያል፣ ሰው ፊትን ነው የሚያየው። ለዚያ ነው እግዚአብሔር ያንን ፍርድ ሲሰጥ በሕፃናቱ ልብ ውስጥ ያለውን ነገር አይቶ ነው፣ አድገው የሚሰሩትን አስቀድሞ ስለሚያውቅ ነው። በተመሳሳይ ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ ምን ይላል? የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ የሚል ቃል ታገኛላችሁ። እግዚአብሔር ልብን ይመረምራል፣ የሰውን ልብ ሰው አያውቀውም እያለ ነው እግዚአብሔር አምላካችን። ስለዚህም እግዚአብሔር በእነዚህ ሕፃናትም ይሁን በሌሎቹ በሴቶች፣ በወንዶች፣ በሽማግሌዎች ላይ ይሄ ነገር ሲመጣ ወይንም ደግሞ እንስሳትም ላይ ጭምር ማለት ነው ልባቸውን ሲመረምር የሚያየው ልብ ለእግዚአብሔር የሚታዘዝ ሳይሆን አመፀኛ በእርኩሰት የተሞላ ልብ ነው ያየው። ከሕፃናቱ ጀምሮ ያየው።
እነዚህ ሕፃናት ሲያድጉ ክፉና ደጉን ሲለዩ በቀጥታ ወደ ርኩሰት የሚወስድ ልብ እንዳላቸው እግዚአብሔር አየ። ስለዚህም ፍርድ አስፈልጓቸዋል። ፍርዱን ግን ከማምጣቱ በፊት 400 ዓመት ያህል ገደቡ እስከሚሞላ ድረስ ታግሷቸዋል፣ ጠብቋቸዋል። ዘፍጥረት ምዕራፍ 18 ከቁጥር 20 እስከ 21 ላይ ምን ይላል መሰላችሁ? እግዚአብሔርም መልካሙን መዓዛ አሸተተ፣ እግዚአብሔርም አለ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና። የሰው ልብ ሐሳብ የልብ ሐሳብ ማለት ነው። ከታናሽነት ከሕፃንነት ጀምሮ ክፉ መሆኑን እግዚአብሔር የሰው ልብ ይመረምራል፣ ያውቃል፣ ያያል። እንግዲህ ለ400 ዓመት እግዚአብሔር አሞራውያንና ከነዓናውያንን ታግሷቸዋል። የኃጢአታቸው ብዛት የፍርዱ ገደብ እስኪደርስ ድረስ ታግሷቸዋል። ይህ ምን ይነግረናል? እግዚአብሔር በእነዚህ 400 ዓመታት ውስጥ እነዚህ አሕዛብ ንስሐ ገብተው እንደማይመለሱ ያውቅ ነበር። የትዕግስቱ ገደብ እስኪሞላ ብቻ ነው ይታገሳቸው የነበረው። ያ ጊዜ ሲደርስ ፍትሐዊ የሆነ አምላካችን፣ መሐሪ የሆነው አምላካችን በመሐሪነቱ እንደሚምር ሁሉ ቢመለሱ፣ በይቅርታ ቢመለሱ እንደሚምር ሁሉ ባለመመለሳቸውና በእንደዚህ አይነት ርኩሰቶች ውስጥ ከትውልድ ትውልድ ቀጣይ እንደሆኑ ስለሚያውቅ ፍርድ ሰጥቷል። እግዚአብሔር ለአብርሃም እኮ ነግሮት ነበር መጀመሪያም አስቀድሞ ዘፍጥረት 15 ላይ እንዳየነው ይህንን ምድር ዘርህ ይወርሳል ብሎታል። አስቀድሞ ከ400 ዓመት በፊት እንደዚህ ተናግሮት ነበር ለአብርሃም። ምክንያቱም እግዚአብሔር እነዚህ ሕዝቦች አሞራውያን፣ ከነዓናውያን በንስሐ እንደማይመለሱና የእግዚአብሔር ፍርድ እንደሚያገኛቸው አስቀድሞ ያውቅ ስለነበረ አብርሃም ይህንን ምድር ዘርህ ትውልድህ ይወርሷል ብሎ ነግሮታል። እነዚህ አሞራውያንና ከነዓናውያን ለ400 ዓመት ከሕፃናት ጀምሮ እያደጉ ርኩሰት ሲፈጽሙ ኖሩ። በአምላክ የተቀመጠላቸው ገደብ ሲደርስ ልብን የሚመረምር አምላክ በፈራጅነቱ ለርኩሰታቸው ፍርድን ሰጠ፣ አጠፋቸው። የእግዚአብሔር ዓላማ ምንጊዜም የሰው ልጅ ሁሉ ወደ እግዚአብሔር መንገድ እንዲመጣ በፍቅር የመጥራት መንገድ ነው። ፍጹም የሆነ አምላክ በኃጢአት ምክንያት የተበላሸውን የሰው ልጅ ሁልጊዜም ይፈልጋል። ጥፋተኞቹ፣ ኃጢአተኞቹ፣ በደለኞቹ እኛም ብንሆን እግዚአብሔር ፍጹም ሆኖ ግን በደለኞችን ሊያድን መጥቷል። ክርስቶስ ወደዚህ ምድር የመጣበት ዋናው ዓላማም ያ ነው። ሰዎችን የማዳን ዓላማ ነው። እንደሱ ቸርነት በእኛ ብቃት ሳይሆን ማለት ነው። ነገር ግን አመጻችን በዝቶ ገደቡን ሲያልፍ እግዚአብሔር ይፈርዳል። ልባችንን አይቶ ይፈርዳል። አምላካችን ፍትሃዊ አምላክ ነው። የፍቅር፣ የምህረት፣ የፍርድ አምላክ ስለሆነ ማለት ነው። የፍርዱን ፍትሃዊነት ደግሞ የበለጠ የምናየው አሕዛብ ላይ ብቻም አይደለም። እግዚአብሔር አምላክ ፈራጅነቱ በራሱ በተመረጠው የእስራኤል ሕዝብም ላይ የመዳንን መንገድ ባለመከተል ባመጹ ጊዜ፣ ከእግዚአብሔር በሸሹ ጊዜ እግዚአብሔር አምላክ በቅንና በፍትሃዊ ፈራጅነቱ ልዩነት ሳያደርግ የገዛ ሕዝቦቹን እስራኤላውያን ራሱ በአሕዛብ እንዲቀጡ አድርጓቸዋል። እስራኤላውያን እንዲሁም ደግሞ ይሁዳ በ8ኛው ክፍለ ዘመንና በ6ኛው ክፍለ ዘመን ከክርስቶስ ልደት በፊት በአሦራውያንና በባቢሎናውያን እንዲወረሩ፣ እንዲገደሉ፣ እንዲቀጡ አድርጓቸዋል። በምርኮ እንዲያዙ አድርጓቸዋል። ይሄ ከምን የመጣ ነው? ካለመታዘዝ፣ ለእግዚአብሔር ካለመገዛት፣ ከእግዚአብሔር መንገድ ከመራቅ፣ እምቢ ከማለት የመጣ እግዚአብሔር ያለ ልዩነት የራሱን የተመረጡ ሕዝቦችን እስራኤላውያንንም ጭምር በፍርድ ጎብኝቷቸዋል። አሞራውያንና ከነዓናውያንን ብቻ አይደለም። እግዚአብሔር አምላክ ቀናተኛ አምላክ ስለሆነ፣ ስለዚህ አምላካችን ፍቅሩ ፍጹም ነው፣ ፍርዱም ፍጹም ነው። ያለ ጎራ፣ ያለ ልዩነት፣ ያመኑ ያላመኑ ሳይል በሰው ልጆች ሁሉ ላይ ፍጹም ፍቅሩን ይገልጻል፣ ፍጹም ፍርዱንም ይገልጻል። በሰው ልጆች ሁሉ ላይ ፍጹም ፍቅሩ፣ ፍጹም ፍርዱ ለዘላለም የሚኖር አምላክ ነው። ስለዚህ እችን ሐሳብ ነጥሎ የእናንተ አምላክ ገዳይ ነው ብሎ ለማምጣትና ለማጠልሸት መሞከር የእግዚአብሔርን ፍጹም ፍትሐዊነት ካለመረዳት የመነጨ፣ አንዳንዶች ደግሞ ገብቷቸውም ሰዎችን ወደ ጥመት መንገድ ለመምራት የሚያመጡት የማጣመም መንገድ ነውና ይሄ ክፍል የእግዚአብሔርን ፍጹም መሐሪነት በመጀመሪያ ታጋሽነት የሚያሳይ በደንብ ስትረዱት ማለት ነው። ነገር ግን የእግዚአብሔር ምሕረት ገደቡ ላይ ሲደርስ እግዚአብሔር በፍርድ ደግሞ እንደሚጎበኝ የሚያሳይ የመጽሐፍ ቅዱስ ክፍል እንደሆነ እንድትረዱት ነው። የእግዚአብሔር ሰላም ከሁላችሁ ጋር ይሁን።